እንደ አውሮፓውያን አቆጣጠር በ2016 መጨረሻ ከብዙ ውጣ ውረድ በኋላ የአውሮፓ ህብረትና ካናዳ በእንግሊዝኛ ምህጻረ ቃል ሴታ የተባለውን አጠቃላይ የኢኮኖሚና የንግድ ስምምነት ለመፈራረም በቅተዋል። ስምምነቱ ከ99% በላይ ቀረጥና ሌሎች ተያያዥ ወጪዎችን በማስቀረት በሁለቱ ወገኖች መካከል የሚካሄደውን ንግድ በዓመት በ12 ቢሊዮን ዩሮ ከፍ እንዳደረገው ይታመናል። የአውሮፓ ህብረትና ካናዳ በድንበር እንኳን ሳይዋሰኑ ከአትላንቲክ ወዲህና ወዲያ ማዶ የሚገኙ ህዝቦቻቸውን ኢኮኖሚያዊ ተጠቃሚነትን ያሳድጋል፣ የሥራ ዕድሎችንም ይፈጥራል ያሉትን ተግባር ፈጽመዋል። ታዲያ ይህን መሰሉን ስምምነት ነው በድንበር የሚተሳሰሩት፣ በባህልና አኗኗር ዘይቤ እንዲሁም በኢኮኖሚ አቅም እጅጉን የሚቀራረቡት የአፍሪካ ሀገራት የአፍሪካ ነፃ የንግድ ቀጠና ስምምነትን በቅርቡ ሩዋንዳ ኪጋሊ ላይ የተፈራረሙት። የዛሬ ፕሮግራማችን በአፍሪካ ነፃ የንግድ ቀጠና ስምምነት ላይ ትኩረት አድርጓል። ከወራት በፊት በአዲስ አበባ በተካሄደው የአፍሪካ ህብረት የመሪዎች ጉባኤ ላይ የአህጉሪቱ መሪዎች መጋቢት 12 2010 ዓ.ም በሩዋንዳ ዋና ከተማ ኪጋሊ ለመገናኘት ቀጠሮ የያዙት ለረጅም ዓመታት ሲደራደሩበት የነበረውን የነፃ ንግድ ቀጠና ስምምነትን መቋጫን ለማበጀት ነበር። በዚሁ መሰረት ከሰሜን እስከ ደቡብ፣ ከምስራቅ የአህጉሪቱ ክፍል እስከ ምዕራብ አፍሪካ የዘለቀው ከ1.2 ቢሊዮን በላይ ለሚሆኑ አፍሪካውያን ወጥ አህጉራዊ ገበያ ለመመስረት ከስምምነት ደርሷል። በዓለም አቀፍ ደረጃ ባለው ተሞክሮ የነፃ ንግድ ድርድሮች አታካችና ረጅም ጊዜያትን እንደሚወስዱ ሁሉ ይህም ስምምነት ከረጅም ጊዜና እልህ አስጨራሽ ድርድር በኋላ እውን ለመሆን በቅቷል።
And the Organization of African Unity was formed mainly as a political organization.
የአፍሪካ አንድነት ድርጅት በተመሰረተበት ወቅት እንደ አንድ የፖለቲካ ድርጅት ነበር የተቋቋመው።
But in the 70s, we started establishing regional economic communities. ECOWAS, Economic Community of West African States, was established in 1975, and the other regional economic communities came into being.
በ1970ዎቹ የክፍለ አህጉራዊ ተቋማትም መቋቋም ጀመሩ። ኢኮዋስ በ1975 ተመሰረተ። ከዚያ ቀጥሎ ሌሎች የኢኮኖሚክ ማህበረሰቦች ተመሰረቱ።
Others which had stopped working, such as the East African Community, also came into And
በዚህም የአፍሪካ ህብረት ከተመሰረተ ወዲህ ለእነዚህ ክፍለ አህጉራዊ ተቋማት እውቅና ሰጠ። ከዚህን ጊዜ ጀምሮ ነው እነዚህ ተቋማት የአፍሪካን አንድ የኢኮኖሚ ማህበረሰብን ለመፍጠር መሰረት እንዲሆኑ እውቅና የተሰጠው።
consequently, over time, the AU, Organization of African Unity, then came up with
በ1991 የተደረሰው የአቡጃ ስምምነት የአፍሪካ ኢኮኖሚ ማህበረሰብን ለመመስረት የተሰጠ 34 ዓመት ጊዜ ደርሶ የአሁኑ የነፃ ንግድ ስምምነት ለመፈረም በቅቷል።
a framework for recognizing regional economic communities. And
በ2012 የአፍሪካ መሪዎች የነፃ ንግድ ቀጠና ድርድርን ለማፋጠን በወሰኑት ውሳኔ መሰረት በተከታታይ 10 ዙር ድረስ የዘለቀ ድርድር ተደርጎ ይኸው በኪጋሊ የአፍሪካ ነፃ ንግድ የቀጠና ስምምነት ለመፈረም በቅቷል።
these were designated as building blocks to the African Economic Community. Then come 1991, we had, let me finish in Kigali, we had the Abuja Treaty.
የኪጋሊው ስምምነት ምንድን ነው? እንግዲህ እንዳልከው የንግድ ድርድሮች ለምሳሌ በዓለም የንግድ ድርጅት የሚደረጉ የንግድ ድርድሮች በጣም ረጅም ጊዜ ይፈጃሉ። ሌሎችም ደግሞ በአህጉራዊ ደረጃም የሚደረጉ ድርድሮች እንደዚሁ የሚፈጁበት ሁኔታ አለ። ለምሳሌ የዓለም የንግድ ድርጅትን ብንመለከት የዚህ Doha Development Round የተባለው አሁን በ2001 2002 የተጀመረ ነው፣ ግን እስካሁን አልተቋጨም። እንደዚህ ረጅም ጊዜ የሚፈጅበት ሁኔታ አለ። ግን ወደ አፍሪካ ስናመጣው አሁን አፍሪካ በአፍሪካ ህብረት የራሱ አጀንዳ set አድርጓል። አንድ አፍሪካን በኢኮኖሚ የተሳሰረች አፍሪካን የመመስረት አጀንዳ። ያ ከምንድን ነው የሚጀምረው? ለምሳሌ ከንግድ። አሁን ባለንበት ባለው ነባራዊ ሁኔታ ሲታይ ከአንዱ የአፍሪካ ሀገር ከአንዱ አፍሪካ ሀገር ያለው የንግድ ትስስር በጣም ውስን ነው። ይህንን መለወጥ የሚቻልበት ሁኔታ ነው እንግዲህ የዚህ የ Continental Free Trade Area የሚፈጥርልን። አሁን ለምሳሌ አፍሪካ እርስ በርሱ ከሚሻሻጠው መጠን እና ወደ ሌላው የዓለም ገበያ የሚያቀርበው ምርት ጋር ሲታይ በጣም ሰፊ ልዩነት አለ። ያ ምንድን ነው? የራሱም implication አለው። በእርግጥ ወደ ሌሎች ሀገሮች አንዳንዶቹ ሸቀጦቻችን ተመሳሳይ የሚሆኑበትም ሁኔታ አለ። ስለዚህ ለምሳሌ ቡናን ብንወስድ ኬንያም ቡና ለውጭ ገበያ ታቀርባለች፣ ኢትዮጵያ ታቀርባለች፣ ኡጋንዳ ታቀርባለች፣ ሩዋንዳ ታቀርባለች። ስለዚህ ተመሳሳይ ምርት ነው የሚሆነው። ያንን ወደ ሌላው ለዓለም ገበያ ማቅረቡ የተሻለ አማራጭ ሊሆን ይችላል። ግን በሌላ በኩል ደግሞ ስታየው አሁን ባለበት ሁኔታ የአፍሪካ የኢንዱስትሪው ሴክተር በጣም ያደገ አይደለም።
ስለዚህ ወደ ሌሎች ገበያዎች ሂደን የኢንዱስትሪ ምርቶቻችንን በምናቀርብበት ጊዜ የተለያዩ የንግድ barriers፣ ምንድን ማዕቀብ ነው የሚባለው? አዎ፣ መሰናክሎች፣ በጣም ጥሩ፣ መሰናክሎች ሊገጥሙ ይችላሉ። ለምሳሌ ከጥራት ጋር በተያያዘ፣ ለምሳሌ ከ rules of origin ወይንም ከስሪት መነሻ ጋር በተያያዘ፣ ወይንም ደግሞ ለምሳሌ agricultural product ከሆነ sanitary and phytosanitary የሚባል ስምምነት አለ። ከነዛ ጋር በተያያዘ ብዙ መሰናክሎች ሊገጥሙን ይችላሉ። ግን እዚሁ አፍሪካ ሀገር ውስጥ ከአፍሪካውያን ጋር ብንሻሻጥ ግን ያንን አይነት ለምሳሌ በአውሮፓ ገበያ ላይ ወይንም በአሜሪካ ገበያ ላይ የሚገጥመንን ያህል መሰናክል ሊገጥመን አይችልም። ስለዚህ ይሄ ምን እድልን ይፈጥርልናል? ምርቶቻችንን እያቀረብን በሂደት የበለጠ ጥራቱን እየጨመርን እያሻሻልን ለመሄድ እድል ይፈጥርልናል ማለት ነው። ስለዚህ አንዱ advantage ይሄ ነው። ሁለተኛው advantage ደግሞ በቀላሉ ለመገበያየት፣ የራስን የአህጉርህን ምርት በቀላሉ ለማስተዋወቅም የተሻለ እድል ይፈጥርልሃል። ይሄ ነው። ሌላው ደግሞ ለምሳሌ አንድ የግብርና ምርት ከብራዚል ወደ አፍሪካ ሀገር ከሚመጣ እዚሁ አፍሪካ ሀገር ውስጥ ቢሻሻጥ በዋጋም አንጻር የበለጠ ተወዳዳሪ መሆን ይቻላል።
የአፍሪካ ሀገራት የሚከተሏቸው የተለያዩ የንግድ ህግጋትን ነው። ወደ ሀገራቸው በሚገቡ ምርቶች ላይ የሚጥሉት ገደብም ሆነ ቀረጥ ወጥነት የለውም። እርስ በርሳቸው ከሚሻሻጡት ይልቅ ከሌሎች ሀገራት ጋር በተለይም ከቀድሞ ቅኝ ገዢዎቻቸው ጋር የሚያደርጉት የንግድ ልውውጥ ከፍተኛ ነው። ይህን ዝቅተኛ የእርስ በርስ የንግድ ልውውጥ ይዘው አብሮ ማደግን እንዲሁም በ2063 ለማሳካት የወጠኑትን ራዕይ ከግብ ለማድረስ የነፃ ንግድ ቀጠና ስምምነት አስፈላጊነት ከፍተኛ ነው።
Because when you look at Africa right now, you're talking of 55 member states. And all these 55 member states have borders.
አሁን አፍሪካን ብትመለከት 55 ሀገራት አሉ።
If you have to travel to the next country, you need it.
አንዱ አባል ሀገር ወደ ሌላ ሀገር ስትንቀሳቀስ ቪዛ ያስፈልጋል።
And where there's a visa, it means that there are very elaborate border procedures to be made.
ቪዛ ስትጠይቅ የተለያዩ ቢሮክራሲዎች ይኖራሉ። ለዚህ ደግሞ ረዥም ጊዜና ገንዘብ ታባክናለህ።
So you're going to spend a lot of time trying to go through those border And it's much worse when it
የጉምሩክ ሰራተኞችም ግብር ለመሰብሰብ ይሰራሉ፣ እነሱም ጊዜ ይወስዳሉ። ይህን ነፃ ያደረገ ግንኙነት ይፈጠራል ማለት ነው።
involves the movement of goods.
ይህ ነፃ ንግድ ስምምነት ተተገበረ ማለት የሸቀጦች ከታክስ ነፃ ዝውውር በመላው አፍሪካ ተረጋገጠ ማለት ነው።
Customs authorities have to collect revenue, and it takes some time.
የአፍሪካ ሀገራት እያንዳንዳቸው የያዙት የመልክዓ ምድርና ሕዝብ ብዛት አነስተኛ ነው። አብዛኞቹ የያዙት ገበያም እንዲሁ። ሀገራት ውስጥ ያለው ኢኮኖሚ ባነሰና ገበያው በጠበበ ቁጥር ኩባንያዎች አምርተው የሚሸጡበት የገበያ መድረክም ይጠባል። ለማደግ ያላቸው እድል በዛው ልክ አነስተኛ ይሆናል ማለት ነው። እስካሁን ሲሆን እንደነበረው የተሻለ ማምረት የሚችሉ ሀገሮች እንደ ቻይናና ህንድ የመሳሰሉ ሀገሮች ሸቀጥ ማራገፊያ በመሆን የሀገር ውስጥ አምራቾች ተወዳዳሪነትን ፈተና ውስጥ ሲገባ ቆይቷል። የአሁኑ ስምምነት ታዲያ አንድ የአፍሪካ ሀገር ወደ ሌላኛው የአፍሪካ ሀገር የንግድ ግንኙነቱን እንዲያጠናክር፣ ያለ ቀረጥ የሸቀጥ ልውውጣቸውን እንዲያካሂዱ የንግድ ዕድሉን እንዲያሰፋ ያደርጋል። ይህ ታዲያ የአፍሪካ ሀገሮች ውስጥ ብዙ ዕቃ እንዲመረትም እድል ይፈጥራል።
We want one market. In a word, we want a single market. Africa has a GDP as a continent of nearly $3 trillion. It's about the size of India. Our population is almost the same. We're 1.2 billion people.
አንድ ነፃ ገበያ እንፈልጋለን ስንል አፍሪካ ጠቅላላ ዓመታዊ ምርት 3 ትሪሊየን ዶላር ያላት አህጉር ናት።
But we don't have a market for 1.2 billion people. We don't have a continent, continental GDP of 3 trillion.
ይህ ማለት ከህንድ ጋር የሚስተካከል ነው። በህዝብ ቁጥርም ቢሆን 1.2 ቢሊየን ህዝብ አለን። ሆኖም ግን ለ1.2 ቢሊየን ህዝብ የሚሆን ገበያ የለንም።
What we have is countries, little countries.
አህጉራዊ ጠቅላላ ዓመታዊ ምርት የለንም።
So when you are trying to trade across Africa, you are not seeing the opportunity of that market size.
ያሉን ትንንሽ ሀገራት ናቸው። እነሱም በቁጥር ትንሽ ህዝብ ያላቸው አነስተኛ ኢኮኖሚ መሰረትን የያዙ። እንደ አንድ ገበያና እንደ አንድ አህጉር ብንገበያይ የ1.2 ቢሊዮን ህዝብ ገበያ እድል እንዳለን መረዳት አለብን።
So and this is reflected in the level of intra-trade, as President Kagame said in his speech, less than 17%.
ኤዥያን የመሳሰሉ አካባቢዎች የእርስ በእርስ ግብይታቸው 68% ደርሷል። አፍሪካ ግን 17 በመቶን አልዘለለም።
Regionally,
የአፍሪካ አህጉራዊ የነፃ የንግድ ቀጠና ለመዋለ ንዋይና ነጋዴዎች ነፃ እንቅስቃሴ ይፈጥራል ተብሎ ይጠበቃል። የአፍሪካ ሀገራት መሪዎች የአህጉሪቱን ነፃ ንግድ ቀጠና ለመመስረት እንደ አውሮፓውያን አቆጣጠር በ2012 የተስማሙ ሲሆን በ2015 የምስረታውን ስምምነት ለመፈረም ድርድር መጀመራቸው የሚታወስ ነው። የንግድ ቀጠናውን እውን ለማድረግ ከወሰኑ 6 ዓመታት ቢያልፉም በርካታ ድርድሮችን ለማካሄድ ተገደዋል።
መጀመሪያም እንግዲህ የተነሳበት የአፍሪካ ነፃ የንግድ ቀጠና መመስረት ነው። አንድ የአፍሪካ ሸቀጥ ለምሳሌ ከኢትዮጵያ ተነስቶ ወደ ኬንያ ሲገባ፣ ከኢትዮጵያ ተነስቶ ወደ ሩዋንዳ ሲገባ፣ ከኢትዮጵያ ተነስቶ ወደ ኬንያ ማነው ሱዳን ሲገባ or ጅቡቲ ሲገባ ምንም አይነት የቀረጥ ክፍያ ሳይኖረው በነፃ ሸቀጦቹ ከአንዱ የአፍሪካ ሀገር ወደ ሌላው አፍሪካ ሀገር በቀላሉ እንዲዘዋወር ለማድረግ ነው እንግዲህ ዋናው ዓላማው ማለት ነው። ይህንን እንግዲህ ወደዚህ free trade agreement ከመደረሱ በፊት በርካታ ድርድሮች ተደርገዋል። ወደ 10 ዙር ድርድሮች ተደርገዋል። ከ2000 እንደ አውሮፓውያን አቆጣጠር ከ February 2016 ጀምሮ በየደረጃው ድርድሮች ተደርገዋል። በእኛም በኩል ዋናው ተደራዳሪ ክቡር አቶ መኮንን ማንያዘዋል ናቸው። ከሳቸው በተጨማሪ ከየሴክተር መስሪያ ቤቶች፣ ከሚመለከታቸው ሴክተር መስሪያ ቤቶች የተውጣጡ ተለዋጭ ተደራዳሪዎች፣ ባለሙያዎች የተሳተፉበት ድርድር ተደርጓል። ኢትዮጵያ በዚህ ድርድርም actively ነው የተሳተፈችው። ይሄ ድርድር እንግዲህ የተቋጨው ኪጋሊ ሩዋንዳ ላይ በተካሄደው የመሪዎች ጉባኤ ላይ ነው። ልዩ ነው ይሄ፣ እንደውም መደበኛው ሳይሆን አስቸኳይ የመሪዎች ጉባኤ ተጠርቶ በዛ ነው እንዲቋጭ የተደረገው።
ከዚህ ቀደም በአፍሪካ በክፍለ አህጉራዊ የኢኮኖሚ ማህበረሰቦች ደረጃ ሶስት የነፃ ንግድ ቀጠና ስምምነት ተፈርሟል። የነፃ ንግድ ቀጠናውን የመሰረቱትም የምስራቅ አፍሪካ ማህበረሰብ፣ የደቡብ አፍሪካ ሀገራት የልማት ማህበረሰብ ሳዲቅና የምስራቅና ደቡባዊ አፍሪካ ሀገራት የጋራ ገበያ ኮሜሳ ናቸው። እነዚህ ክፍለ አህጉራዊ የኢኮኖሚ ማህበረሰቦች አህጉራዊ ውጥኑን ለማሳካት ከፍተኛ ሚና ይጫወታሉ ተብሎ ይታመንበታል። ባለፈው መጋቢት በኪጋሊ ስብሰባ ለሀገሮቹ እንዲፈረሙ የቀረቡት ሶስት ሰነዶች ነበሩ። አንደኛው አህጉራዊ ነፃ የንግድ ቀጠናን ለመመስረት የቀረበው ሰነድ ሲሆን 44 ሀገሮች ፈርመውታል። በነፃ የመንቀሳቀስ መብትን ለአፍሪካውያን የሚሰጠው ሁለተኛው ሰነድ ደግሞ 30 አገሮች ብቻ ፈርመውታል። ሶስተኛው የኪጋሊ ፕሮቶኮል ተብሎ የሚጠራው ሰነድ የ44 ሀገሮች ፊርማን አግኝቷል።
And then complementing the African Continental Free Trade Area, we are also having a protocol on free movement of people.
ከአፍሪካ የነፃ ንግድ ስምምነት ጋር በተያያዘ በሰዎች ነፃ ዝውውርና የኑሮ የመመስረት መብት የፕሮቶኮሎች ስምምነት ፊርማ በኪጋሊ ቀርቧል።
Right of residence, right of That protocol was also open for signature in Kigali. So in the future, we are going to have one African market.
አንድ ወጥ ነፃ ንግድ ገበያ ማለት ለምሳሌ አንድ ንግድ ተቋም በኢትዮጵያ ለ1.2 ቢሊዮን ሕዝብ ምርቱን ያቀርባል ማለት ነው።
Now, when you have this one African market, it means that you are able, if you are in Ethiopia, you are able to supply 1.2 billion a large market.
ይህ ታላቅ ገበያ ነው። ትልቅ አለህ ማለት ነው። ትልቅ አለህ ማለት በብዛት ታመርታለህ ማለት ነው።
Now, when you have a large market, it means that you are able to invest in large scale production.
ከፍተኛ መጠን ያለውን ምርት ለማምረት ኢንቨስት ማድረግ አለብህ። ይህ ደግሞ ለበርካታ ዜጎች የሥራ ዕድል ይፈጥራል።
And when you do that, you are generating employment.
በርካታ ዜጎች የሥራ ዕድል ሲፈጠርላቸው ደግሞ መንግስት የሚያገኘውም ገቢ በዚያው ልክ ይጨምራል።
When you are generating employment, the revenue base for the government is also broadened. They can attract more revenues. So there are enormous benefits.
ምንድን ነው የተደረሰው ስምምነት? የዚህ የነፃ የንግድ ቀጠናውን በተመለከተ የመጀመሪያው የ phase one negotiation ያለቀባቸው፣ በተለይ አንደኛው ዋናው ስምምነቱ የ African Continental Free Trade Agreement ኡን ዋናው ስምምነት እሱ ነው። ሁለተኛ ከሱ ጋር አብረው የቀረቡትን የሸቀጦች ንግድ ፕሮቶኮል፣ የአገልግሎት ንግድ ፕሮቶኮል እና የንግድ አለመግባባቶች ፕሮቶኮል ወይንም በእንግሊዝኛው የሸቀጦቹ የ goods trading goods protocol፣ service trading service protocol እና dispute settlement protocol ናቸው። እነዚህን ሶስቱን ፕሮቶኮሎች ተጠናቀው ለፊርማ ቀርበዋል። በዛም ወደ 44 አገሮች ፈርመዋል ማለት ነው። ይሄ መፈረም ማለት ቀጥታ ወደ ስራ ይገባል ማለት አይደለም።
የአፍሪካ አህጉራዊ ነፃ የንግድ ቀጠና ለመዋለ ንዋይና ነጋዴዎች ነፃ እንቅስቃሴን ይፈጥራል ተብሎ ይጠበቃል። 90% በሚሆነው የአፍሪካ ንግድ ላይ ያለው ቀረጥ እንደሚቀንስም ይገመታል። አጠቃላይ ዓመታዊ የምርት መጠናቸው 3.4 ትሪሊየን ዶላር ይደርሳል ተብሎ የሚገመተው 55 የአፍሪካ ህብረት አባል ሀገራት የሚመሰርቱት የንግድ ቀጠና ከዓለም ግዙፉ ይሆናል። የአፍሪካ የኢኮኖሚ ኮሚሽን ያደረገው ጥናት እንደሚያመለክተው የንግድ ቀጠናው በ2020 የአህጉሪቱን የእርስ በርስ ግብይት በ52.3% ያሳድገዋል። ሆኖም አፍሪካውያን ውጤቱን ለማየት ረዘም ላለ ጊዜ መታገስ ይጠበቅባቸዋል። ዛምቢያ፣ ቦትስዋናና ናሚቢያ በነፃ ንግድ ስምምነት ስነ ስርዓቱ ላይ ተወካዮቻቸው ቢገኙም ከመፈረም ተቆጥበዋል። ትልቁ ጉድለት ግን የደቡብ አፍሪካና ናይጄሪያ ታቅቦ ነው። ናይጄሪያና ደቡብ አፍሪካ የግሉን ዘርፍ ማማከር አለብን የሚል ምክንያት አቅርበው ሳይፈርሙ ቀርተዋል። ሁለቱ ሀገራት ስምምነቱን እንዲፈርሙ ማግባባት ስራም ቀጣዩ የአፍሪካ ህብረት ተግባር ይሆናል። የነፃ ንግድ ስምምነቱ የማምረቻ ወጪን ይቀንሳል። ከተመረተበት ሀገር ባሻገር በተመሳሳይ የቀረጥ ክፍያ ተጨማሪ ገበያን ይፈጥራል። ሆኖም የንግድ ቀጠና ስምምነቱ እውን መሆን ብቻ ፋይዳ አይኖረውም።
The first thing is that this has never been done before. We are doing it for the first time. So we don't know what lies ahead.
የመጀመሪያ ነገር ይህ ከዚህ በፊት የተተገበረ አይደለም።
Then that being the case, it is going to be trial and error.
ለመጀመሪያ ጊዜ ነው። ይህን ስናደርግ ወደፊት ምን እንደሚፈጠር አናውቅም።
But we know that although we have not done it at the continental level, we have done it at the regional level.
በክፍለ አህጉራዊ ደረጃ ያሉ ተግዳሮቶች ብቻ ነው የምናውቀው። አንዳንድ ሀገራት በፍጥነት የሚራመዱ አሉ፣ በተቃራኒውም ዘገምተኛ ለውጥ ውስጥም ያሉ አሉ።
So we know the challenges of regional integration at the regional level.
ይህ አንዱ ችግር ነው።
There are some countries which move very fast and others move very cautiously, very, very slowly.
ሌላኛው በሀገራት መካከል ያለው የመሰረተ ልማት ትስስር በጣም ዝቅተኛ ነው። ይህ ችግር ሌላኛው ችግር ነው፣ ለመቅረፍ መሰራት አለበት።
So we do not expect everybody to move at the same speed.
ሌላኛው ተግዳሮት ሀገራት ለአጭር ጊዜም ቢሆን የገቢ መቀነስ ችግር ያጋጥማቸዋል።
That's the first challenge. The next challenge is that
ምክንያቱም ከጉምሩክ ቀረጥ ገቢያቸውን የሚደጉሙ ሀገራት ይህ ችግር ይገጥማቸዋል።
the economies of Africa more or less
ግን ከጊዜ በኋላ ይህ የሚቀረፍ ነው።
Africa has been lagging behind on many fronts, including on that process of integration, and in this particular case, the
አፍሪካ ከሌሎች አህጉራት በውህደት አንጻር ወደ ኋላ ቀርታለች የሚል አመለካከት አለ።
free trade that we are going to
በተለይ የውህደት አካል በሆነው የነፃ የንግድ ቀጠና ረገድ።
usher in when we have concluded this agreement among the African states.
ነገር ግን እኛ ወደ ኋላ ብንቀርም እነሱ ቀድሞውን ውህደትን አካሂደው አሁን ችግር ላይ ወድቋል።
And as you've rightly mentioned,
እኛ ካለን ነባራዊ ሁኔታ ተነስተን የምንተገብረው ውህደት ከእነሱ ችግሮችና መፍትሄዎችን እንዲሁም ተሞክሮዎችን በመውሰድ የሚተገበር በመሆኑ ሊያጋጥሙን የሚችሉ ተግዳሮቶችን መወጣት እንችላለን።
those who have been ahead of us, ahead of Africa, and actually doing the right thing.
የአፍሪካ ሀገራት የእርስ በርስ ንግድ ከአህጉሪቱ ገበያ 10% ብቻ ድርሻ አለው። ሀገራቱ ተሳክቶላቸው የንግድ ቀጠናውን ከመሰረቱ የአውሮፓ ህብረትን የጋራ ገበያን አይነት ነፃ ንግድ ቀጠና እውን ያደርጋሉ ማለት ነው። በገቢ እቃዎች ላይ ተመሳሳይ ግብር የማስከፈል፣ የጋራ ገበያ የመመስረት፣ ከዛም አልፈው አንድ የመገበያያ ገንዘብ የመጠቀም ውጥንም አላቸው። አንዳቸው ከሌላቸው ለመገበያየት ተጨማሪ ድርድር ማድረግ ግድ ይላቸዋል።
የዚህ የስምምነቱ የሸቀጦች ንግድ ስምምነትን በተመለከተ በሁለት phase ነው ድርድሩ እየተካሄደ ያለው። አንደኛው phase አሁን ኪጋሊ በተደረገው የመሪዎች አስቸኳይ ጉባኤ የተጠናቀቀው የሸቀጦች ንግድ፣ የአገልግሎት ንግድና የንግድ አለመግባባትን የመፍታት ፕሮቶኮል ናቸው። ሁለተኛው phase ደግሞ ከኢንቨስትመንት ጋራ፣ ከንግድ ውድድር ወይንም competition law ጋር፣ ከአእምሮ ንብረት ውጤቶች ወይም intellectual properties ከሚባሉት ጋር እና በዛ በመጀመሪያው phase ድርድር ላይ ያልተጠናቀቁት ደግሞ ወደ ሁለተኛው phase ይገባሉ። አሁን የሁለተኛው phase ድርድር ደግሞ ይቀጥላል ማለት ነው። ሌላው ከዚህ ጋር ተያይዞ ደግሞ በድርድሩ ሂደትም ለምሳሌ ሁለት አይነት አካሄድ አለ። አንደኛው gradual liberalization የሚባለው ይሄ አገሮቹ ባላቸው የኢኮኖሚ እድገት ወይም የኢኮኖሚ አቅም መሰረት ለምሳሌ ሲፈልጉ የዛሬ 5 ዓመት በኋላ 85%ቱን or 70 ወይም 70%ቱን liberalize የሚያደርጉበት፣ ካልሆነም ደግሞ የሚቀጥለው 7 ዓመት እንደዚህ ባላቸው የኢኮኖሚ እድገት ለነሱ አዋጭ በሆነው መልክ liberalize የሚያደርጉበት ሁኔታ እና ሌላው ደግሞ linear liberalization ማለት ለምሳሌ 85% ካልክ ለሚቀጥሉት 10 ዓመታት ያንን 85% ከፋፍለህ liberalize የምታደርግበት አካሄድ አለ። በእኛ በኩል በተለይ እነዚህ ሰባቱ ወይም ስድስቱ ሀገሮች reservation ያስመዘገቡት gradual liberalization ነው ማድረግ የምንችለው የሚልም አቅርበናል። ስለዚህ የዚህ ድርድር ሻምፒዮን ተሰይሟል። ይህንን የሚያደራድሩት የኒጀሩ ፕሬዚዳንት ናቸው።
ለእሳቸው ይህን ጥያቄያችንን አቅርበናል። አሁን በቀጣይነት በሚደረገው ድርድር ይታያል ማለት ነው።
ኢትዮጵያ እንደ ከዚህ ቀደም ሁሉ በአህጉራዊ ተቋሙ እንቅስቃሴ ውስጥ አሁንም ያላሰለሰ ድጋፍና ተሳትፎ ታደርጋለች። በአፍሪካ ነጻ የንግድ ቀጠና ስምምነት ድርድርም ሆነ አህጉራዊ ውጥኑ እውን እንዲሆን ተሳትፏ ጠንካራ እንደነበር ነው የሚገለጸው።
Well, Ethiopia is among the countries that signed to, among the 44 countries that signed the Continental Free Trade Area. And they are very committed. And Ethiopia is the headquarters of the African Union, the headquarters of the OAU. So they have really always played a frontline role on the question of Pan-Africanism.
ኢትዮጵያ ስምምነቱን ከፈረሙት 44 ሀገራት መካከል አንዷ ነች። በዚህ ረገድ ቁርጠኛ መሆኗን አረጋግጣለች።
And Ethiopia is well positioned to participate in the new The Ethiopian Airlines can reach every hub of
ኢትዮጵያ በአፍሪካ ህብረት መቀመጫ በፓን አፍሪካዊ ራዕይ ስኬት ውስጥ በቀላሉ ሊገለጽ የማይችል ሚናዋን የተወጣች ሀገር ናት። አሁንም በአፍሪካ ገበያ ውስጥ የትም ቦታ ለመድረስ ራሷን አዘጋጅታለች።
that's There is manufacturing base, especially like that is developing in Ethiopia.
ለምሳሌ የኢትዮጵያ አየር መንገድ በየትኛውም የአፍሪካ ሀገር መድረስ ይችላል። ይህ ማለት ከነፃ ገበያው የመጠቀም ዕድሏን ያሳድገዋል ማለት ነው።
So Ethiopia stands.
ምንም እንኳን አህጉራዊ ነጻ የንግድ ቀጠና ስምምነት በአብዛኞቹ ሀገሮች ዘንድ ተቀባይነት ቢያገኝም፣ ተግባራዊ አፈጻጸሙ ግን በበርካቶች ምክንያቶች ወደ ኋላ ይጎትታል ተብሎ ይገመታል። በአህጉር ደረጃ ሀገሮች ለውድድር መክፈት የሚኖርባቸው ዘርፎች የቱን ያህል ክፍት ማድረግ አለባቸው? በነጻ የንግድ ስምምነቶች ምክንያት ከንግድ ስራዎች ሊፈናቀሉና ተጋላጭ ሊሆኑ የሚችሉት የህብረተሰብ ክፍሎችም መለየት አለባቸው። እንዲሁም በምን ያህል መጠን ለእነዚህ ክፍሎች ጥበቃ ማድረግ ያስፈልጋል? እያንዳንዱ ሀገርስ የትኛውን የኢኮኖሚ ክፍል ክፍት ማድረግ ይጠበቅበታል? የሚሉትን ጨምሮ ምላሽ የሚሹ በርካታ ጥያቄዎች አሉ።
እንግዲህ ሁለተኛው ስምምነቱን ከፈረምክ በኋላ አሁን የ phase one ን ራሱን በተመለከተ መግባት በመጀመሪያ እንዳልኩት ቅድም በሚቀጥሉት 10 ዓመታት የትኞቹን ሸቀጦች ነው በምን ያህል ነው liberalize የምናደርገው የሚለውን matrix ይቀርባል፣ ወይንም በዝርዝር የሚያሳይ ሰንጠረዥ ተዘጋጅቶ ይቀርባል። በዛ ትደራደራለህ። ሁለተኛ አገልግሎትንም በተመለከተ የትኛውን የአገልግሎት ሴክተር ነው በምን ያህል ነው የምንከፍተው። የተለያየ ደግሞ mode of operation የሚባል አለ፣ አቀራረቡ አገልግሎት እንዴት የሚሰጥበትን በዛ መልክ ደግሞ እንዴት ነው liberalize የሚደረገው የሚለው እንደዚሁ ይቀርባል። ከዛ በኋላ ያ ካለቀ በኋላ በፓርላማ ስምምነቱ ሲጸድቅ እና ያን ስምምነቱ ከጸደቀ በኋላ ያንን ስምምነት ማጽደቃችንን ስናስገባ ነው ወደ ማስፈጸም የሚሄደው ወይም ratification ኑ የሚገባውና ከዛ በኋላ በፓርላማ ratify እንድናደርግ ሲወሰንልን ያንን ለአፍሪካ ህብረት ጽሕፈት ቤት አቅርበን ወደ ትግበራ እንሄዳለን ማለት ነው። ስለዚህ እንግዲህ ይሄ ነው የድርድሩ ሂደት የሚመስለው። አሁን ባለበት 44 ሀገሮች ስምምነቱን ፈርመዋል ብያለሁ። Ratification ኑን process ለመሄድ አንዳንድ ሀገሮች እንቅስቃሴ እያደረጉ ነው። በተለይ አሁን እንግዲህ ከምንሰማው መረጃ ኬንያና ሩዋንዳ ወደ ratification process እየሄዱ እንደሆነ፣ ይህንን ስምምነት ለፓርላማቸው አቅርበው አጸድቀው አንዳንድ ሂደቶችን ለመሄድ እየተንቀሳቀሱ እንደሆነ ያለን መረጃ ያመለክታል።
የነፃ ንግድ ቀጠና ተግባራዊነትን ለመጀመር የመጀመሪያው እርምጃ የሚሆነው ሰነዱን ከፈረሙ አባል ሀገራት መካከል 22ቱ በየሀገሮቻቸው ሕግ አውጪ ምክር ቤት ወይም ፓርላማዎቻቸው አማካኝነት ሊያጸድቁት ግድ ይላል። ይህ ከሆነ ለመተግበር ወደ እርምጃ ይገባል ማለት ነው።
After signature of the agreements, the next stage is ratification,
ከስምምነት ፊርማው በኋላ የሚቀጥለው እርምጃ ሀገራት በሕግ አውጪ ወይም በፓርላማቸው ሕግ ሆኖ እንዲተገበር ማጽደቅ አለባቸው።
which means that the constitutional provisions are to be met, and through that we domesticate the agreement at the national level.
በዚህም ይህን ስምምነት በአህጉር ደረጃ ተግባራዊ ለማድረግ በትንሹ 22 ሀገራት ሕግ አድርገው ማጽደቅ አለባቸው።
And we need a minimum of 22 ratifications. So once we achieve those 22 ratifications, then it comes into operation, legally enters into force.
የነፃ ንግድ ሴክሬታሪያት አቋቁመናል። የሚተገበሩ ፕሮግራሞችን ቀርጸናል።
Then we established the secretariat, we established the work program, and we start delivering results.
ከዚህ በኋላ ወደ ትግበራው መግባት ነው። የሀገራት መሪዎች ስምምነቱን የሀገራቸው ሕግ አድርገው እንዲያጸድቁ የተሰጣቸው ጊዜ ከ9 እስከ 12 ወራት ጊዜ ነው።
The heads of state have said they need the ratification to be complete.
በሩዋንዳ በነበረው የነፃ ንግድ ቀጠና ስምምነት ፊርማ ስነ ስርዓት ላይ 44 የአፍሪካ ሀገሮች ስምምነቱን ፈርመዋል። ሀገራቱ ስምምነቱን ለማጸደቅ ሰነዱን ከፈረሙበት ጊዜ ጀምሮ ከ9 እስከ 12 ወራት ባለው ጊዜ ውስጥ በሕግ አውጪ አካሎቻቸው ሕግ አድርገው ማጸደቅ አለባቸው። ይህ ማለት በሀገራቸው ሕግ አውጪ አካል ስምምነቱን ያጸደቁ 22 ሀገራት ከተገኙ ክፍለ አህጉራዊ ተቋሙ በ2063 ለማሳካት ከያዛቸው እቅዶች ውስጥ አንዱንና ዋነኛውን እውን አደረገ ማለት ነው። ከዛ ባለፈ የአፍሪካ ነጻ የንግድ ቀጠና እንደ አውሮፓውያን አቆጣጠር በ1995 ከዓለም አቀፉ የንግድ ድርጅት ምስረታ በኋላ የተፈጠረ ትልቁ ነጻ የንግድ ቀጠና ይሆናል ማለት ነው። አፍሪካውያን የነጻ ንግድ ቀጠናውን ጥቅሞችና ስኬቶች ለማጣጣም ግን ጊዜ ሰጥተው በትዕግስት መጠበቅ ግድ ይላቸዋል።